ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮም አቢሲኒያ ተከታታዮች በሙሉ፣ YouTube like፣ share፣ subscribe በማድረግ ቤተሰብ የሆኑ አዲስ ከሆኑ iPhone ላይ እንዘምታለን። ሰሞኑን ደግሞ በተከታታይ iPhone ላይ ያሉ feature ኦችን እየገባሁ አሳያችኋለሁ። ምናልባት የምናቅ ሰዎች በጣም ጥሩ፣ ለማናቅ ሰዎች ደግሞ share እናደርግላቸዋለን ማለት ነው። እና iPhone ላይ የተለያዩ እንትኖች አሉ። አንዳንድ ሰው iPhone አይወድም እና ለምንድን ነው የማይወደው? በቃ አጠቃቀሙ maybe complex ስለሆነ፣ ግን በቃ በጣም ቀላልና easy ነው። Just path ኡን እየተከተልን የምንሄድ ከሆነና በደንብ እንትን ካለው understand ካደረግነው በጣም ቆንጆ ስልክ ነው። እንግዲህ እኔ iPhone ተጠቃሚ ስለሆንኩኝ በጣም ነው የምወደው እና ያለውን feature አሳያችኋለሁኝ። አንዳንድ ባለፈ ስለ control center ን እንዴት የስልካችንን ጀርባ double tap ወይም ደግሞ triple tap በማድረግ እንዴት እንደምንከፍት አሳይቻችኋለሁኝ። ገብታችሁ ተከታተሉ። አሁን ደግሞ text size ን እንዴት ነው ከፍ ማድረግ የምንችለው የሚለውን አሳያችኋለሁ። ከዚህም በኋላ ይቀጥላል። Subscribe በማድረግ just ተከታታይ ቪዲዮዎች ሲመጡ በቀላሉ ቶሎ እንዲደርሶት subscribe በማድረግ ይከታተሉ። መልካም ቆይታ። በጣም ቀላል ነው። ሲጨርሱ አደራ like፣ share፣ subscribe አድርጉ። መልካም ጊዜ፣ መልካም ቆይታ። Bye። በቀጥታ እናደርጋለን። ስልካችን ላይ setting ላይ እንገባና setting እንከፍታለን። ከዛ በኋላ የት እንሄዳለን? Display and brightness የሚል አለ። እዚህ ጋር እንደምታዩት ከላይ የመጀመሪያው click እናደርጋለን። ከዛ እዚህኛው page ላይ ገባን ማለት ነው። Display and brightness feature ላይ ብዙ ነገር አለ። Auto lock ማድረግ እንችላለን። Bold ማድረግ እንችላለን text ኡን። ለዛሬ ግን ያው text size ኡን ነው ማሳያችሁ። Text size የሚል አለ እዚህ ጋር የሚታያችሁ ከሆነ እንደምታዩት የመጀመሪያው ከላይ እሱን click እናደርጋለን። Click ስናደርግ ከላይ የተጻፈ አለ፣ "App that support dynamic type will adjust to your preferred reading size below" ይላል። እና እሱ አሁን ከዚህ ጋር ከታች ያለው እዚህ ጋር ባሯን እቺ ክቧን ነገር ወደ ግራ ስወስዳት እያነሰ ይመጣል፣ ወደ ቀኝ ስወስደው ደግሞ እየጨመረ ይመጣል ማለት ነው። ስለዚህ አሁን text ኡ ሲጨምርና ሲቀንስ እናየዋለን። አሁን ወደ ታች ሳደርገው እያነሰ መጣ እንደምታዩት ማለት ነው። አሁን የመጨረሻው ላይ ነው ያለው፣ አነሰ። ስለዚህ በዚህ መልኩ እንደዚህ እያደረግን መጨመርና የአይን ችግር ላለባቸው ሰዎች text size ኡን ከፍ ማድረግ እንችላለን ማለት ነው። ስለዚህ እኔ መጠቀም ፈልገው እዚህ ጋር ነው። ስለዚህ በዚህ መልኩ text size ኡን ከፍ ማድረግ እንችላለን ማለት ነው። ከዛ ወደ text ስንሄድ ለምሳሌ እዚህ ጋር ስንገባ text size ኡ እንደምታዩት ነው፣ bold ነው፣ ይታያል በደንብ ድምቅ ብሎ ማለት ነው። እና በዚህ መልኩ text size ኣችንን iPhone ላይ ከፍና ዝቅ ማድረግ እንችላለን፣ adjust ማድረግ እንችላለን። በሚቀጥለውም አዲስ ቪዲዮ እንደዚህ እየሰራሁ እለቃለሁ። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። ቻው።